ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ share፣ like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬም እንደወትሮው በአዲስ ነገር መጥቻለሁ። እሱ ምንድን ነው? አንዲት እህታችን የህይወት ታሪኳም እንዲሁም ደግሞ ያጋጠማትን አሁንም ደግሞ እየረበሻት ያለውን ነገር እንዲሁም የልጄን አባት አፋልጉኝ በማለት መታለች። በመጀመሪያ ልጅቷ የ12 አመት ከመሆኗ ልጅ ከመሆኗ የተነሳ ለምን ከቤት ወጣች? ራሱን የቻለ ጥያቄ ነው። ከቤተሰቦቿ ተሰዳ ወደ ጅቡቲ ታመራለች ማለት ነው። ጅቡቲ በሰው ቤት ተቀጥራ ስትኖር ልክ በ13ኛ አመቷ የምትሰራበት ልጅ ደፈረኝ ነው የምትለው። በዛው በተደፈረችበት ቅጽበት ልጅ ይረገዛል። ልጁም ተረግዞ ተወለደ። ዛሬ አቶ ልጅ አባቴን አምጪ እያለ ይህ ሁሌም የዘወትር ጥያቄ ይሆናል። እናት ደግሞ እባካችሁ የልጄን አባት አፋልጉኝ ትላለች። ታሪኳ ወይም የቤተሰቦቹ ስም ይህን ይመስላል። በሰዓቱ 13 አመት ነበርኩ። የምሰራበት ልጅ ደፍሮኝ ነው። ልጅ አሁን 13 አመቱ ነው። አባቴን እያለ ይረብሸኛል። አባቱን ላገኘው አልቻልኩም። በህይወት አሉ ሰዎቹ ግን ሊያገናኙኝ አልቻሉም። የልጅ አባት ስሙ ኡመር እንድሪስ ይባላል። የእናትና የአባቱ እናቱ አስማሃን ትባላለች። አባቱ እንድሪስ ኡመር ይባላል። ጅቡቲ ነዋሪ ነው። እናቱ አረብ ናት። አባታቸው ሱማሌ ነው። ሰዎቹ አሉ በህይወት። በጣም ሀብታም ስለሆኑ የአገር ልጆች አላገናኘኝ አሉ። እኔ ሀብት አልፈልግም፣ አባት እናቱን ብቻ ነው። በአላህ ስም ተባበሩ ነው የምትለው። ያው ትንሽ አማርኛም ጠፍቶሻል እንዳትሉ የሰው ጽሁፍ ያው ያደናግራ የተንገደገድኩ ቢሆንም አንብቤዋለሁኝ፣ ግልጽ ይመስለኛል። ይቺ ልጅ እንግዲህ በ13 አመቷ ተደፍራ የወለደችው ልጇ ዛሬ 13 አመት ሆኖታል። 13 አመት ሲሆነው ግን አባቴ የት ነው እያለ እየጠየቃት ነው። አባትዩ በህይወት አሉ። ቤተሰቦቹም ሆነ የልጇ አባት በህይወት አሉ። የሚኖሩት ጅቡቲ ውስጥ ነው። ስማቸውን ነው። ፎቶግራፍ የላትም፣ የተለየ መረጃም የላትም። እና ባካችሁ ይህንን መልእክት ሰምታችሁ እሷ መፍትሄ የምታገኝበት ከሆነ share አድርጉልን ማለት ነው። አላህ ከእንደዛ አይነት ነገር ይጠብቀን። እውነት የልጅ ጥያቄ መልስ ያሳጣል፣ ከባድ ነው። በተለይ በተለይ ወንድ ልጅ አባቱን ግዴታ መፈለግም ግዴታ አለበት። እና እህቴ በዚሁ አጋጣሚ ደግሞ አላህ ነገሮችን ያቀልልሽ። ያው በነገራችን ላይ እኛ ሴቶች በህይወታችን ብዙ ነገሮች እንፈተናለን፣ ግን በልጅ የምንጠየቂያቸው ጥያቄዎች ከባድ ፈተና ናቸው። የልጅሽን አባት ችላ ሳትይ ከቦታውም ላይ ሂደሽ ብትፈልጊ ባይነኝ እኔ ማለት ነው። በህይወት ካሉ አድራሻቸውን ካወቀች አሁን ይህንን መልእክት ሰምቶ የመገናኘቱ chance ብዙም አይደለም። ምክንያቱም አንደኛ ፎቶግራፍ የለም፣ ሁለተኛ ሙሉ document የለም፣ ስም ብቻ ነው የያዘችውና ይህንን መልእክት ሰምቶ የመገናኘቱ chance በጣም ጠባብ ስለሆነ ቦታውን ካወቅሽው ሂደሽ ከቦታው ላይ ማግኘት ትችያለሽ። አካባቢውን እንኳ ካወቅሽው ጅቡቲ ውስጥ ሆኖ እዚህ እዚህ ቦታ የሚለውን ከተረዳሽው ሂደሽ አባትና ልጅ ብታገናኝ አሪፍ ይመስለኛል። ማማ ብዙ ልጆች ብዙ አይነት አስተያየት፣ ብዙ አይነት ነገሮችን ሚዲያ ላይም እንዲወጣ የሚፈልጉ፣ ሚዲያ ላይም እንዲወጣ የሚፈልጉ ብዙ አይነት ነገር ይመጣል። ከባድ ነው እንግዲህ የልጅሽን አባት አላህ ያገናኝልሽ እላለሁኝ። እህት ወንድሞቼ share አድርጉላት። በእኛ መፍትሄ ካገኘች እኛ ችላ አንበል እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሀገራችን ሰላም ያደርግልን። Bye።